አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? ነሐሴ 23 ቀን 2014 ዓ.ም ስለተሰኙ ላይ እንገኛለን። በሸገር ታይምስ ልዩ የመረጃ ጥንቅሮቻችን እነሆ ወቅታዊ ጉዳዮችን ልንመለከት ዝግጅታችንን ጨርሰናል። እንድትሰሙን የዘውትር አክብሮታዊ ግብዣችን ነው። በዕለቱ የመረጃ ጥንቅራችን የምናጋራችሁን አበይት ነጥቦች አስቀድመን እናስታውቃችሁ። በሰሜን ኢትዮጵያ ለሶስተኛ ዙር የተቀሰቀሰው ጦርነት ተከትሎ active ወይንም ትኩስ ውጊያ እየተካሄደበት የሚገኘው የራያ ግንባር እውነተኛ መረጃዎች ከስፍራው ምን ይመስላሉ? የመረጃ ጥንቅራችን እንደሚከተለው የሚያጋራችሁ ይሆናል። ካለፉት ጦርነቶች በተለየ መልኩ እየተካሄደ የሚገኘው የህወሓት የውጊያ አሰላለፍ ምን ይመስላል? የመረጃ ጥንቅራችን ሌላኛው ማጠንጠኛ ነው። ለዚህም ይመስላል የጠላትን አሰላለፍ በውል ተገንዝቤያለሁ የሚለው የኢትዮጵያ ሀገር መከላከያ ሰራዊት የህወሓትን ወራሪ ቡድን እንዳመጣጡ አጸፋዊ ምላሽ እየሰጠውና እየደመሰስኩ እገኛለሁ ሲል ይፋ ያደረገው የመከላከያ ሰራዊትን ወቅታዊ መግለጫም በመረጃ ጥንቅራችን የምናስደምጣችሁ ይሆናል። ወደ ዝርዝር ጉዳያችን ከማለፋችን በፊት የሸገር ታይምስን ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች like፣ share አድርጉ። ለቻናላችን አዲስ ሆናችሁ ደግሞ subscribe ያደረጋችሁ ቀዳሚ የመረጃ ምንጫችሁ እንድታደርጉን የዘውትር አክብሮታዊ ግብዣችን ነው። ወደ ዝርዝር ጉዳያችን አመራን። በሰሜን ኢትዮጵያ ለሶስተኛ ዙር የተቀሰቀሰውን ጦርነት ተከትለው በራያ ግንባር እየተካሄደ የሚገኘው ውጊያ ምን ይመስላል? የግንባሩ እውነተኛ መረጃዎችስ ምን ይመስላሉ? ከስፍራው የሰማናቸው መረጃዎች እንደሚከተለው እናጋራችሁ። በሰሜን ወሎ ዞን በህወሓት የተጀመረውን መጠነ ሰፊ የማጥቃት እርምጃ ተከትሎ እየተካሄደ የሚገኘውን አውዳሚ ጦርነት በተመለከተ ጉራማይሌ መረጃዎች እየወጡ ይገኛሉ። ለአብነት ያክል ዓለም አቀፍ ተነባቢነት፣ ተደራሽነትና የአድማጭ የተመልካች ዝና ያለው አልጀዚራ የህወሓት ኃይሎች ወልዲያ ከተማን ለመቆጣጠር ከበባ እያደረግን እንገኛለን ሲሉ መረጃ ነግረውኛል፣ በፉከራም ላይ ይገኛሉ ሲሉ በዜና ቅንጭብጭቡ ላይ የጻፈው መረጃ በርካቶችን ያበሳጨ የዛሬ ዓመቱን የሲኤንኤንን የክህደት ባህሪ የደገመ ነው በሚል እየተገለጸ ይገኛል። ባሳለፍነው ዓመት ህወሓት ደሴ ከተማን ተቆጣጥሮ ወደ መሀል ሀገር እየገሰገሰ በነበረበት ጊዜ፣ ጦርነቱ በ100 ኪሎ ሜትሮች radius ውስጥም በነበረበት ጊዜ የህወሓት ኃይሎች አዲስ አበባን ለመቆጣጠር ከበው ይገኛሉ ሲሉ ሲኤንኤን ያሰራጨው መረጃ የሚታወስ ሲሆን፣ በዓለም አቀፍ ደረጃ የሐሰት ዜናዎችን የሚያሰራጭ፣ በኢትዮጵያውያንም በእጅጉ የሚወገዝና ዛሬም ድረስ በክፉ የሚነሳ መገናኛ ብዙኃን እንደሆነም የሚታወቅ ነው። አልጀዚራ በትላንትናው ዕለት በፊት ገጹ ላይ ያስነበበው አጫጭር የዜና ቅንጭብም የህወሓት ኃይሎች የሰሜን ወሎ ዞን ዋና መቀመጫ የሆነችውን ወልዲያን ከተማ ለመቆጣጠር ከበዋል የሚል መረጃ ማሰራጨቱ በርካቶችን ያበሳጨ ጉዳይ ነበረ። ከዚህ በአንጻሩ ደግሞ በመሀል ሀገር አክቲቪስቶች ወይንም አንቂዎች ዘንድ ሲሰራጩ የነበሩ የተጋነኑ መረጃዎች የኢትዮጵያ ሀገር መከላከያ ሰራዊት የህዝብ እልቂትና የከተማ ውጊያን ለማስቀረት ሲል በፈቃዱ ለቆ እንደወጣ የገለጸላትን ቆቦ ከተማን ጥምር ጦሩ በድጋሜ ተቆጣጥሮ ወደ አላማጣ እየገሰገሰ ነው በሚል ውሎና ዳሩን ጮቤ ሲረገጥ ማደሩ የሚታወቅ ነው። እውነተኛው መረጃ ግን ምን ይመስላል? የሶስተኛው ዙር ጦርነት በዚህ ሰዓት በራያ ሜዳማ አካባቢዎች ተወስኖ እየተካሄደ ይገኛል። አሁንም ድረስ በህወሓት የሰው ማዕበል የታጀበ የማጥቃት እንቅስቃሴ እየተካሄደ ቢሆንም የመከላከያ ሰራዊት ልዩ ልዩ እዞች፣ የአማራ ልዩ ኃይል፣ የምስራቅ አማራ ፋኖ፣ በራያ ገበሬ ሚሊሻዎች የተቀናጀው የጥምር ጦር የህወሓትን የማጥቃት እርምጃ ከራያ ሜዳዎች አልፎ ወሰኑ እንዳያሰፋ እየገደበው እየተከላከለው እንደሚገኝ ከስፍራው የምናገኛቸው የተረጋገጡ መረጃዎች ያሳያሉ። ለዚህ ማረጋገጫ የሚሆነው ደግሞ በትናንትናው ዕለት ከራያ ቆቦ ከተማ በግራና በቀኝ አስፍቶ ማዕከላዊ የራያ አነስተኛ ከተሞችን ማለትም ሮቢትና ጎብዬ ለመቆጣጠር ገስግሶ የነበረውን የህወሓት መጠነ ሰፊ ኃይል የኢትዮጵያ ጥምር ጦር መክቶ እንዳስቀረው፣ ግስጋሴውን እንደገደበውና ያልታሰበ ጥቃት ውድመት እንዳደረሰበት መስማታችን ነው። ከወልዲያ የምናገኛቸው መረጃዎች እንደሚያሳዩት ከሆነም አንድም የጦር መሳሪያ ድምፅ በወልዲያ ከተማና አካባቢው አሁንም ድረስ እንደማይሰማ ምንጮቻችን ነግረውናል። በመሆኑም በዚህ ሰዓት ውጊያው እየተካሄደ የሚገኘው በራያ ሜዳማ አካባቢዎች መሆኑ የተረጋገጠ ቢሆንም ለምለሙና ለወትሮ በትርፍ አምራችነቱ የሚታወቀው የራያ ሜዳማ አካባቢ በዚህ ሰዓት በሁለቱም ወገን በሚተኮስ የጥይት አረር እየታረሰ ይገኛል። ያሳለፍነውን ክረምት በወጉ የምርት ጊዜ ያላሳለፉት የራያ ገበሬዎችም እየተካሄደ በሚገኘው መጠነ ሰፊ ጦርነት በዚህ ሰዓት የክረምት ሰብል መንከባከቢያ ጊዜያቸው እየባከነ እንደሚገኝ ከስፍራው የምናገኘው መረጃ ያሳያል። የራያ ሕዝብ ከንጋት እስከ ንጋት በቁስ ተጠምቶ በሚገኘውና በረሃብ ውስጥ ይገኛል በተባለው የህወሓት ሰራዊት አማካኝነት ባለፉት ጥቂት ቀናት ሲዘረፍ እንዳደረ እንደዋለ ምንጮቻችን ነግረውናል። በራቸውን ሰብረው በሚገቡ አስገድዶ ደፋሪዎች ፍጹም ርኅራኄ የራቃቸው ነፍሰ ገዳይ የህወሓት ታጣቂዎች አባላት የቆቦ ከተማ የሚሆን የራያ ቆቦ የወረዳ ቀበሌዎችን ወረው እንደሚገኙ መረጃዎች ያሳያሉ። ይህ መረጃ እስከተጠናከረበት ጊዜ ድረስም ከ20 በላይ ንጹሐን ዜጎችን በግፍ ተጨፍጭፈዋል። በአራዶምና በቆቦ ከተሞችን በትላንትናው ዕለት የቀብር ስነ ስርዓት ሲካሄድ እንደዋለም ምንጮቻችን ከስፍራ ያደረሱን መረጃ ያሳያል። አንገቱን ደፍቶ ቅስሙን ሰብሮ እንደማይቀመጥ በስፋት የተናገረ የሚገኘው የቆቦ አርሶ አደር፣ የቆቦ ማህበረሰብ፣ የራያ አካባቢ ህዝብም አቅሙ የፈቀደለትን ሁሉ ከምስራቅ አማራ ፋኖ ጋራ በጥምረት በመሰለፍ ጠላቱን ዛሬም እንደ ትላንቱ እየተፋለመ ይገኛል። የመገናኛ ብዙሃን ባለሙያ የሆነው የመረጃ ምንጫችን ባደረሰን መረጃ መሰረት የሀገር መከላከያ ሰራዊትን መውደድና ማክበር ተገቢ ሆኖ ሳለ በውሸት አንድም ቦታ ስለቀቀ እዚህ ከተማ ላይ ደረሰ እያሉ ሀሰተኛ መረጃ ማሰራጨትም ፍጹም ነውርና ከሰብአዊነት የራቀ ስለመሆኑም የመረጃ ምንጫችን ያደረሰን ጥቆማ ያሳያል። ያም ሆኖ ግን የሀገር መከላከያ ሰራዊት ከልዩ ኃይል ከፋኖና ከሚሊሻ ጋር በመሆን ብርቱ ትግል እያካሄደ ይገኛል። በዚህም ሰዓት ገዥ የሚባሉ ተራራማ ስፍራዎችን በመያዝ የህወሓትን የማጥቃት እርምጃ እየቀለበሱ እየተከላከሉ እንደሚገኙ ምንጫችን ያጋሩን መረጃ ያሳያል። በሶስተኛ ዙር የህወሓት ወረራ መጠነ ሰፊ እንቅስቃሴ እየተካሄደበት ቢገኝም የጦርነት አሰላለፉ ግን ከከዚህ ቀደሙ የተለየ ስለመሆኑ ማረጋገጫዎች ወጥተዋል። እንደሚታወቀው የዛሬ ዓመት ሰኔ አካባቢ ወደ አጎራባች ክልሎች ጦርነት የከፈተው ህወሓት አራት የጦርነት ግንባሮችን ከፍቶ እንደነበረ የሚታወስ ነው። አንደኛው የጦር ግንባር ከራያ ኮረም ወደ ሰቆጣ ዋግምራ አካባቢ የገባበት ሲሆን፣ ሁለተኛው የጦር ግንባር ደግሞ በሰሜን ወሎ ዞን ደጋማ አካባቢ ጣሊያን ወደ ኢትዮጵያ ማዕከላዊ መንግስት የገባበትን የዛሬ 100 ዓመት ገደማ ጦርነት ስልት በመጠቀም ወደ ደጋማው የሰሜን ወሎ ዞን የኪስ ስፍራዎች በመግባት ወልዲያ ከተማን በግራ በኩል መቁረጥ፣ በቀኝ በኩል ደግሞ የሐሙሲት፣ ጋሸና፣ ገረገራ፣ ደብረ ዘቢጥና ጋይንት መስመርን መቆጣጠር ሲሆን ወደ ቀኝ በኩል ደግሞ የላሊበላ ከተማን የቆረጠበት የጦርነት ስልት እንደነበረ የሚታወስ ነው። የዛሬ ዓመቱ የህወሓት ሶስተኛው የጦር ግንባር ደግሞ የመሃሉን የራያ ቆቦ መስመር ሰብሮ መግባት ሲሆን በቀጥታ የወልዲያ ከተማን ማጥቃት ነበረ። አራተኛው የጦር ግንባር በአፋር ብሔራዊ ክልላዊ መንግስት ዞን 2 ያለው ወረዳ በኩል በመግባት የሚሌን መስመር መቆጣጠር እንደነበረ የዛሬ ዓመቱ የጦርነት ስልት የሚያስታውሰን ነበረ። በዚህኛው የሶስተኛ ዙር ጦርነቱ ደግሞ ብርቱ ትግል፣ ብርቱ ማጥቃት እያካሄደበት የሚገኘው የጦርነት ግንባር ደግሞ መሀል ለመሀል በሚገኘው የራያ ቆቦ ሜዳማ ስፍራ ሲሆን ከአንድ ዓመት በፊት ከፍቷቸው የነበሩትን ሶስት የጦር ግንባሮች በዚህ ሰዓት ችላ ብሎ መገኘቱ የበርካቶችን ቀልብ የገዛ ጉዳይ ሆነዋል። ህወሓት ጦርነቱን ከቀናት በፊት ሲጀምር በደጋማው የሰሜን ወሎ ዞን አካባቢ ብርቱ የማጥቃት እርምጃ ከፍቶ የነበረ ቢሆንም በስፍራው በሚገኘው የሀገር መከላከያ ሰራዊትና የአማራ ልዩ ኃይል አማካኝነት አሁንም ድረስ ተመክቶ የጋሸና መስመርን እንዳይቆጣጠር ብርቱ ትግል እየተካሄደበት ይገኛል። መሀል ለመሀል እያጠቃ የሚገኝበትን የራያ ግንባርን እንዳሰበው ሰብሮ የማይገባ ከሆነና ወደ ወልዲያ የማይጠጋ ከሆነ የመጨረሻ አማራጩ ምን ሊሆን ይችላል? በቀጣይ ቀናት የሚታዩ ቀልብ ገዢ ወታደራዊ እንቅስቃሴዎች ሆነዋል። የመረጃ ጥንቅራችን እንደቀጠለ ነው። ወደ ሁለተኛ ጉዳያችን እናምራችሁ። የኢትዮጵያ ሀገር መከላከያ ሰራዊት የጠላትን አሰላለፍ በውል ተገንዝቤያለሁ፣ አሸባሪውን የህወሓት ቡድንም እንዳመጣጡ አጸፋዊ ምላሽ እየሰጠውና እየደመሰስኩ እገኛለሁ ሲል መግለጫ አውጥተዋል። መከላከያ ሰራዊት የድል ሰራዊት ነው በሚል ባወጣው መግለጫ በየትኛውም ቦታና ጊዜ አስቸጋሪ መልክዓ ምድርም ሆነ የአየር ጠባይ ተቋቁሞ ግዳጁን በድል አድራጊነት የሚወጣው የሀገር መከላከያ ሰራዊት ጠላትን በአስተማማኝ መመከት የሚችል ኃይል መሆኑን አስታውቋል ባይ ነው። መከላከያ ሰራዊት ከራሱ ይልቅ ህዝብን ያስቀደመ፣ ለሀገርና ለህዝብ ራሱን አሳልፎ የሰጠ ብሔራዊ ኩራታችን ነው ሲልም ነው የገለጸው። ጠላት ህዝባዊ ባህሪውን በውል ስለሚገነዘቡና ህጻናትን፣ ሴቶችን ከፊት አሰልፈው ክፍለ ዘመን ባለፈ በጦርነት በህዝብ ማዕበል መዋጋታቸው የሰራዊቱን አይበገርነትና ጀግንነት ጠንቅቀው ስለሚያውቁት መሆኑን የመከላከያ ሰራዊት መግለጫ ያሳያል። ሰራዊቱ ካለፈው የህልውና ዘመቻዎች የጠላትን አሰላለፍ በውል በመገንዘብ የህወሓትን ቡድን እንዳመጣጡ አጸፋዊ ምላሽ እየሰጠውና እየደመሰሰ ይገኛል ያለው በዚህ መግለጫ ጠላት ለዜጎቹ ደንታ እንደሌለው ባሳየው በዚህ የኋላ ቀር ጦርነት ሰራዊቱ በከፍተኛ ጥንቃቄና የኃላፊነት መንፈስ ግዳጁን እየተወጣ ይገኛል። ህወሓት በለኮሰው እሳት መልሰው እየተለበለበ ይገኛል ባይ ነው። የተወደዳችሁ የሸገር ታይምስ ቤተሰቦች ዕለታዊ የመረጃ ጥንቅራችን ያደመጣችሁትን ይመስላል። ስለሰማችሁን አመሰግነን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።